ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል እስክንድር ነጋ ፋኖን ወክዬ ከዓለም አቀፍ ተቋማት ጋር ተደራደርኩኝ ብለዋል። እንዲሁም ባህር ዳር በጀነራል ከንቲባ ልትመራ መሆኑ ተነገረ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አርበኛ እስክንድር ነጋ ፋኖን ወክዬ ከዓለም አቀፍ ተቋማት ጋር ተደራደርኩኝ ብለዋል። አርበኛ እስክንድር ነጋ ከአራት ታላላቅ ዓለም አቀፍ ተቋማት ጋር ማለትም ከአውሮፓ ህብረት፣ ከኢጋድ፣ ከአሜሪካ Department of State እንዲሁም ከአፍሪካ ህብረት ጋር ውይይት ማድረጋቸውንና ለውይይቱም የተመረጡበት ምክንያት ድርጅቱም የተበታተነውን የፋኖ ሰራዊት በማሰባሰብ እንደ ድርጅት በመቆሙ፣ በዚህም ሰፊ የሆነ ሰራዊትና ቀጠናውን የሚሸፍን በመሆኑ በዓለም አቀፍ ተቋማቶቹ በቀጠናውና በኢትዮጵያ ዝቅ ሲልም አማራ ክልል ካሉ የፋኖ ተቋማት ተመራጭ እንዲሆኑ እንዳደረጋቸው አርበኛ እስክንድር ነጋ ገልጸዋል። ከዓለም አቀፍ ተቋማቶቹ ጋር ያደረጉት ውይይትም በሶስት መሰረታዊ ጉዳዮች ላይ እንደሆነና አንደኛ የአማራ ህልውና ትግል ዓላማ ዙሪያ፣ ሁለተኛ አገዛዙ በንጹሐን የአማራ ህዝብ ላይ እየፈጸማቸው ያለው የዘር ፍጅትና ወንጀሎችን በተመለከተ ሲሆን በተጨባጭና በአካል አገዛዙ የፈጸማቸውን ጭፍጨፋዎች፣ የጅምላ መቃብሮችን እንዲጎበኙ በማድረግ እንዲሁም የቪዲዮ ማስረጃዎችን ተጠቅመው ለዓለም አቀፍ ተወካዮች ማሳየት እንደቻሉም ገልጸዋል። ሶስተኛ በክልሉ ከጦርነቱ በፊትና አገዛዙ በአማራ ህዝብ ላይ በከፈተው ጦርነት ምክንያት በተከሰተው ሰው ሰራሽ ረሃብ ዓለም አቀፉ ህብረተሰብ ሰብአዊ ድጋፎችን እንዲያደርግና የወደሙ የማህበረሰብ መጠቀሚያዎችን ማለትም ትምህርት ቤቶችና ጤና ጣቢያዎችን በተመለከተ ከአራቱ ዓለም አቀፍ ተቋማት ጋር የመጀመሪያውን ሰፋ ያለ ውይይት ማድረጋቸውን አርበኛ እስክንድር ነጋ ገልጸዋል። ይህንን ተከትሎም ታዲያ ከፍተኛ ትችት በእስክንድር ነጋ ላይ የቀረበ ሲሆን ትችት ካቀረቡ ግለሰቦች መካከልም ጋዜጠኛ ምናላቸው ስማቸው ይገኝበታል። ጋዜጠኛ ምናላቸው ስማቸው በማህበራዊ ትስስር ገጹ ላይ የእስክንድር ነጋ ፌዝ የሚል መልእክትን ያስተላለፈው። አክሎም ውይይት ሳይሆን ድርድር ነው የሚል ይዘት ያለው የአርበኛ እስክንድር ነጋ መልእክት አወዛጋቢ እንደሆነና እስክንድር ነጋ አወዛጋቢ ሰው መሆን ከጀመረ ወዲህ ስለሱ ምንም ነገር ብዬ አላውቅም ሲል ጋዜጠኛ ምናላቸው ስማቸው ሐሳቡን ይጀምራል። አስከትሎም እስክንድርን ማወደስም ሆነ ማሞገስ የማልፈልገው ሁለት አይነት ተቃራኒ ስብዕና ያለው ሰው ሆኖ ስለሚያስቸግረኝ ነው። አልሚም አጥፊም የሆነ የተቃረነ ስብዕና አለ። እስክንድር በጽናቱ፣ እስክንድር በታማኝነቱ፣ እስክንድር ለቆመለት ዓላማ ያለው ቁርጠኝነት፣ እስክንድር በከፈለው ዋጋ፣ እስክንድር ባለው ትህትና ያለኝ አመለካከት አዎንታዊ ነበር ለማለት እችላለሁ። አሁን ባለው ሁኔታ ግን በሱ ላይ ያለኝ አመለካከት ሙሉ በሙሉ ተቀይሯል። እስክንድር ባልደራስን መሰረትኩ ብሎ የሕዝብን ገንዘብ ሰብስቦ ከኃላፊነት ሲሸሽ ግራ ገብቶኝ ነበር። የአዲስ አበባ ልጆችን ሰብስበው ሁሉንም ነገር በመበተን ፓርቲውን ለቀቁ ሲልም ግርምት ያልፈጠረበት ሰው አልነበረም። በኋላም ግንባር የሚል የዳቦ ስም አውጥቶ የፋኖን ትግል በቆረጣ ለመጠለፍ ሲሞክርና በሌለ ሰራዊት ድርጅት መሰረትኩ ሲልም ጤንነቱ አጠራጥሮኛል። ግንባሩ በፋኖ ኃይሎች ተቀባይነት ሲያጣ ደግሞ እርሱ ራሱ ባሰማራቸው የፖለቲካ ደላሎች ታጣቂዎችን በገንዘብ ሲገዛና ውሸት ሲጀምር እስክንድር ማንነቱ የተምታታበት ሰው መሆኑን ተረዳሁ ይላል ጋዜጠኛ ምናላቸው ስማቸው። አክሎም የተወሰኑ ሚዲያዎችን የፕሮፓጋንዳ አፈቀላጤ በማድረግ ከአማራ ህዝባዊ ግንባር ወደ ህዝባዊ ሰራዊት ከዛም ወደ ህዝባዊ ድርጅት ፍሬቻ ሳያሳይ ሲተጣጠፍና ህዝቡን ግራ ሲያጋባ ሰውየው ያልተገባ የታላቅነት ስሜት እንደተጎናጸፈ ገባኝ። ይህን ሁሉ የተምታታ ነገር በመመልከት እስክንድር ነጋ መርህ የሚባል ነገር ያልፈጠረበት ሰው መሆኑን መረዳት ይቻላል። በባልደራስም ሆነ በፋኖ ስም ከፍተኛ መጠን ያለው ገንዘብ ለመሰብሰብ የተቻለው በእስክንድር ነጋ ስም መሆኑን ልብ ይሏል። ይህም ሆኖ ግን እርሱም ሆነ አጫፋሪዎቹ ገንዘቡ የት እንደገባ መግለጫ ለመስጠት አይፈልጉም ነበር ሲል ጋዜጠኛ ምናላቸው ስማቸው ሐሳቡን ያስከትላል። በመቀጠልም እነዚህን ሁኔታዎች በማጤን እስክንድር ታማኝ ነው የሚለው ሐሳብ ትክክል እንዳልሆነ ተገንዝቤያለሁ። በእነዚህ አሉታዊ ጉዳዮች ሳቢያ ህዝቡ በእስክንድር ላይ አመኔታ እንዳይኖረው አድርጎታል ብዬ አምናለሁ። እስክንድር ዛሬ የሰጠው ቃለ ምልልስ ደግሞ ግራ ያጋባል። ድርድር ሳይሆን ውይይት በሚል የተምታታውን መግለጫ ያስተጋቡት እስክንድርና ብሩክ ይባስ ህዝቡን ሲያደናግሩ ተደምጠዋል። ብሩኬ እንኳን ድሮም የተምታታበት ጋዜጠኛ እንደሆነ አውቃለሁ። ከሁሉም በላይ የገረመኝ ግን የእስክንድር ውሸት ነው። ህዝባዊ ድርጅት የሚባለው የእስክንድር ምናባዊ ጦር በጣም ጠንካራና የተሻለ ኃይል በመሆኑ እንዲሁም አንድነት በመፍጠሩ በዓለም አቀፉ ማህበረሰብ ዘንድ ተቀባይነት አግኝቷል ማለቱ ዶሮን ሲያታልሏት በመጫኛ ጣሏት በመሆኑ ፈገግ አሰኝቶኛል ብሏል ጋዜጠኛው በጻፈው መልእክት ላይ። በሌላ ዜና ባህር ዳር በጀነራል ከንቲባ ልትመራ መሆኑ ተነገረ።
የባህር ዳርን የከንቲባ ጽሕፈት ቤት የአገዛዙ ጄኔራል እንዲሁም የክፍለ ከተሞቹን አስተዳደር ደግሞ ኮሎኔሎች እንዲመሩት ተደርጓል ነው የተባለው። በጄኔራልነት ማዕረግ ያሉ አንድ መኮንን ከተማዋን እንዲያስተዳድሩ የተደረገ ሲሆን ክፍለ ከተሞቹን ደግሞ ኮሎኔሎች እንዲመሩ ተወስኗል የሚል መረጃ ነው የተሰማው። አገዛዙ ክልሉን ለቆ የመውጣት ሐሳቡን መቀየሩንና የፋኖ ኃይል ለባህር ዳር ጭምር ስጋት እንደሆነ የሚያመነበት ውሳኔ መተላለፉን ሮሃ ቲቪ ዘግቧል። ከዚሁ ጋር በተያያዘ ደግሞ በሶማሌ ክልል ጅግጅጋ ከተማ ለበዓል የወጡ በርካታ ወጣቶች የፋኖን ስም ጠርታችሁ ጨፍራችኋል ተብለው እየታደኑ በመታሰር ላይ እንደሚገኙ ታውቋል ሲል መሰረት ሚዲያ ዘግቧል። እንደ ዘገባው ከሆነ ወጣቶቹ አሁን ላይ የታሰሩበት ቦታ እንደማይታወቅና ቁጥራቸው በርካታ የሆኑ ግለሰቦችን ፖሊስ ጣቢያው ስለማይችለው ምናልባትም ወደ ወታደራዊ ካምፕ ተወስደው ሊሆን እንደሚችል ተጠቁሟልም ተብሏል። የሚካኤል ታቦት ወደ ማደሪያው ሲመለስ ጨፍራችኋል የተባሉ ወጣቶች እስከ ዛሬ ድረስ ታፍነው የት እንደታሰሩም አይታወቅም። በየፖሊስ ጣቢያውም የሉም። በቁጥር በጣም ብዙ ናቸው ያሉት በስፍራው ያሉ ምንጮቻችን ናቸው ሲል መሰረት ሚዲያ መዘገቡ ይታወቃል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።